South African Airlines ይበልጠናል፣ Egypt Air ይበልጠናል። ሙሉ ወታደር ከትጥቁ ይዘን ከላሊበላ ወደ አዲስ አበባ ስንመጣ
ቦምቤ ወይም ኤደን የመጀመሪያ በረራህ ላይ
ይህን ልጅ አየው ይሆን ያልኩኝ ነው የምሄደው ወደ አስመራ። ወይ
አንተስ ከሳቸው የወሰድከው?
እንደዚህ አይነት ጥያቄ በፍጹም expect አላደረኩም። ከዛ ወደ 20,000 ጫማ አካባቢ ነው መሰለኝ ቦምብ ፈነዳ። መጥፎ ጊዜ ነበር። ፈረንጅ ነው በብዛት አውሮፕላን ውስጥ የነበረው። የቀኙ ሞተር ጠፋ። አውሮፕላኖቹ ወደቁ።
ውስጥ ፍርሃት የተሰማህ ጊዜ ነበረ?
በጠላት አልተመታም የኔ አውሮፕላን።
ኢትዮጵያ አየር መንገድ ውስጥ የሚሰራ ወንድም አለ?
ሁለት ሞተዋል። እንደዚሁ አብረን እያለን ተመተው። አዎ።
ከማለዳ እስከ ምሽት፣ ከምሽት እስከ ንጋት ሰላምና ጤና ከእናንተ ጋር ይሁን። ይህ አዲስ ምዕራፍ ፖድካስት ነው። የዛሬው እንግዳችን ከ1961 ዓ ም እስከ 2005 ዓ ም ድረስ በኢትዮጵያ አየር መንገድ ያገለገሉ የሰሩ፣ የዛሬ እንግዳችን ከ3000 ተማሪዎች አልፈውና ተመርጠው በኢትዮጵያ አየር መንገድ ተወዳድረው የገቡ የሰሩ፣ የዛሬው እንግዳችን አራተኛ መንግስት ላይ የደረሱ፣ የዛሬው እንግዳችን አውሮፕላን ላይ ከፍተኛ ፍንዳታና ተኩስ ሲፈጠር በአይናቸው ያዩ።
ኢያሱ ጉተማ እባላለሁ። በኢትዮጵያ አየር መንገድ ካፕቴን ነኝ። ስጨርስ ኢትዮጵያ አየር መንገድ አሁን አንተ እንዳልከው ከ1961 ዓመተ ምህረት እስከ 2005 ዓመተ ምህረት በበረራ አገልግዬ ከዛ በኋላ ደግሞ ከጡረታ በኋላ የ simulator instructor ሆኜ እስካሁን ድረስ እያገለገልኩ እገኛለሁ።
በነገራችን ላይ የእናንተ ዘመን ሰዎች ሁልጊዜ ሰዓታቸውን እንደ ወታደር ያከብራሉ። በወታደር ቤት ውስጥ ሰዓት ይባላል እና በሰዓት መገኘት ወሳኝ ነው። የእናንተ ዘመን ሰዎችም እንደዛው ናቸው እና ዛሬም ስንገናኝ ልክ በሰዓቱ ነው የተገናኘነው እና በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተፈቅዶልን ነው አንቱ ማለት ነበረብን። ከሙያም አንጻር ከእድሜም አንጻር አንቱ ማለት ነበረብን። ግን እንደ ቤተሰብ እንጨዋወት ተብሎ ተፈቅዶልን ነው እና አንተ ያልነው። ካፕቴን እያሱ ረጅም ዓመት ኢትዮጵያ አየር መንገድ አገልግልሃል። ጨዋታችን ቀጥሏል። የአዲስ ምዕራፍ ተመልካቾች፣ አድማጮች የምንጠይቃቸው እንግዶች ልጅነታቸውን ጀምሮ ቢያጫውቱን፣ የት አደጉ፣ እንዴት ተማሩ፣ የት ተማሩ፣ እንዴት ነበር አስተዳደጋቸው የሚለውን ነገር መስማት ይፈልጋሉ እና አርክስቲስቱን ፍትፍት አድርገህ አጉርሰን።
እሺ፣ አመሰግናለሁ ለዚህም ጥያቄ። እኔ የተወለድኩና ያደግኩት አዲስ አበባ ነው። ወደ 8 ዓመት ሲሆነን ቤተሰቦቼ ተለውጠው ወደ ጎሬ ኢሉባቡር ክፍለ ሀገር ሄደን ለ2 ዓመት ከ9 ወር እዛ ቀዳማዊ ኃይለ ሥላሴ ትምህርት ቤት የመጀመሪያ ደረጃ ትምህርት ቤቱን አጠናቅቄያለሁ። በእኛ አቆጣጠር በ48 ዓመተ ምህረት ማለት ነው። በእኛ አቆጣጠር 48 ዓመተ ምህረት እኔ የ8 ዓመት ልጅ ሆኜ ነው እዛ ተለውጠው የሄድነው። እዛ ለ2 ዓመት ከ9 ወር ብቻ ነው የቆየነው። ከዛ በኋላ እንደገና አዲስ አበባ ተመልሰን ማለት ነው፣ ቤተሰብ በሙሉ ተመልሰን Swedish Mission ትምህርት ቤት ተማርኩኝ።
እዚሁ አዲስ አበባ?
እዚሁ አዲስ አበባ። ከዛ እንደ አጋጣሚ high school የተማርኩት ውጭ ነው። ወደ West Africa ነው የተማርኩት። በአባቴ ምክንያት የተዋወቅነው ሰው ስለነበረ እዛ high school ኤን ጨርሼ ከዛ የ GCE advanced level ፈተና ወስጄ አዲስ አበባ ተመልሼ አዲስ አበባ ዩኒቨርሲቲ ለመግባት ሁለተኛ ዓመት ለመግባት ጥናት ላይ ያለው የ pilot training ፈተና ተለጥፎ ስላየሁኝ ኢትዮጵያ አየር መንገድ apply አደረግኩኝ።
ቤተሰቦቹ ያውቅ ነበር apply ስታደርግ ወይስ በአንተ ፍላጎት ነው?
በራሴ ፍላጎት ነው። እንደውም እነሱም አይፈቅዱ፣ በተለይ እናቴ አትፈቅድልኝም ነበር አዎ፣ ምክንያቱም በዚያን ጊዜ አውሮፕላን አደገኛ ነው።
ፓይለት እንድትሆን።
ብዙ አደጋ አውሮፕላን ወደቀ ነው የሚባለው እና ለማንም አልተናገርኩም። ራሴ ብቻዬን ፈተናውን ወሰድኩ። ፈተናውን አንተ እንደተናገርከው በሶስት shift ብዙ ነበር። በግምት ወደ 3000 የሚሆኑ በሶስት shift አዲስ አበባ ዩኒቨርሲቲ ነበረ ፈተናው የተሰጠው። እዛ ፈተና ወስደን ከዛ ከ2 ወር በኋላ ውጤቱ በጋዜጣ ላይ ወጣ። ውጤቱ 100 የምንሆን የተመረጥን ነበር።
ከ3000 ወደ 100 ተመረጣችሁ?
ከ200።
200።
ከ200 ተመረጥን። ከ200 ደግሞ እንደገና interview ሄደን 50 አለፍነው። ከዛ በኋላ ደግሞ ከ50ዎቹ ደግሞ የ medical examination አለ። ከ medical examination ኑ ደግሞ 30 መጨረሻ ለ pilot training ልንገባ ቻልን።
ኢትዮጵያ አየር መንገድ እንመለሳለን። ጨዋታችን ወደዛ ይመልሰናል። ነገር ግን ሐኪም ገብሬ ማን ናቸው?
ሐኪም ገብሬ አያቴ ናቸው። አያቴ የእናቴ አባት ናቸው።
ሐኪም ገብሬ እና መርካቶ ምን ያገናኛቸዋል? ምን አይነት ታሪክ ነበር? እንደው እሱ ጋር ብዙ ሰው በተለይ ደግሞ የቅርብ ሰው መስማት ይፈልጋል እና ለሌላው ትውልድም ለሀገርም ታሪክ ስለሆነ ብንሰማው ምን
ስለዚህ ስለ እንደዚህ አይነት ጥያቄ በፍጹም expect አላረኩም። ለነገሩ በጣም መርካቶ አካባቢ በጣም የታወቁ ነበሩ። ሲጀመር የላምቤ፣ ዶክተር ላምቤ የሚባል ዶክተር፣ ኢንስቲትዩት ፓስተር ነው ዛሬ የሚባለው፣ እዛ ኢትዮጵያ ሕክምና ሲያገለግል አያቴ እንደዚሁ እንደ መጀመሪያ እንደ ነርስ ከዛ በኋላ ሐኪም ሆነው የራሳቸውን ክሊኒክ ከፍተው መርካቶ ብዙ ሰው በሕክምና ላይ የተረዳ ጊዜ ነበር።
የስንት ዓመት ልጅ ነበርክ? ምን የምታስታውሰው ታሪክ አለ እዛ ቤተሰብ ውስጥ?
እኔ ከተወለድኩ ጊዜ እንግዲህ አሁን ወደኋላ ስንቆጥረው እኔ የተወለድኩት በ56 ዓመታቸው ነው እና እኔ ነፍስ እስካወቅኩ ድረስ ነርስ እንትን ሆኖ ነው፣ ሐኪም ሆኖ ነው የማውቃቸው። መርካቶ ነበራቸው የሆነ ክሊኒክ። እኛ እንደውም እንደ ዶክተር ነበር የሚመስሉ። አሁን በኋላ ከፍ እያልን ስንሄድ ነው ሐኪም መሆናቸውን የተረዳነው። ያምን በዶክተር level አይደለም፣ ግን ከነርስ በላይ ነው ደግሞ። ምክንያቱም መርፌ ይወጋሉ፣ minor surgery የሚያደርጉ ነበረ እና ከልጅነት ጀምሮ ነው።
መርካቶ ውስጥ እሳቸው እንደ ትልቅ ምልክት ይቆጠራሉ እና እኛ ወላጆቻችንን እንከተላለን፣ የወላጆቻችንን እግር እንከተላለን። ወላጆች በቀደዱት መንገድ ሙያቸውን መውረስ እንፈልጋለን እና እሳቸው ሐኪም ሆነው አንተ እንዴት ወደዛ መስመር አልገባህም? እንዴት ሙያቸው አልሳበህም? ሌላ እስከ ቤተሰብ ጎትጉቶ እዛ ሙያ ውስጥ እንድትገባ ተከታይ እንድትሆን እንዴት አላደረገህም? ተጽዕኖም ስለነበር በወቅቱ የኔን ሙያ ምረጥ የሚል አይነት ተጽዕኖዎች ነበሩ በወቅቱ እና እንዴት አልሆነም?
እኔ በልጅነቴ ሁልጊዜ በምጠየቅበት ጊዜ ምንድን ነው የምትሆነው ስታድግ ስባል ዶክተር ሆናለሁ ነበር የምል የነበረው። እሳቸውም በማየት መሆኑን እርግጠኛ አይደለሁም፣ ግን እንደ አሳቤ ዶክተር ሆናለሁ ብዬ ነበር። ነገር ግን ያው pilot training ስለገባው ነው ተቋርጦ ወደ ሌላ field የገባሁት። በነገራችን ላይ ከ advanced GCE ከወሰድኩ በኋላ ደግሞ የ South Africa የ distance learning ም apply አድርገን እኔና አንድ ወዳጄ በፈቃዱ ይባላል ትንሽ ከተማርን በኋላ የአየር መንገድ ስራው በጣም ከባድ ስለነበረ መቀጠል አልቻልም፣ አቋረጥን።
አቋርጣችሁ ነበር?
አቋረጥ ማለቴ የ correspondence የ distance learning ኡን በዲግሪ level አላገኘነውም። በቃ አቋረጥነው፣ ትምህርቱን አቋረጥኩት ማለት ነው።
ነው። ረጅሙን የእድሜ ዘመንህን ኢትዮጵያ አየር መንገድ ውስጥ ስለቆየህ መለስ ቀለስ እያልን እንጫወታለን እና ሐኪም ገብሬ ጋር እንደው የተለየ ታሪክ የምትነግረን ነገር ካለ እሱ ጋር ሰምተን።
እንደ ሐኪምነታቸው በጣም ንጹህ ሰው ነበሩ። የሚለብሱት ሁልጊዜ ካኪ ነው። ካኪ ሱሪ፣ ካኪ ኮት እና ነጠላ ነበር የሚያደርጉት። ንጽህናቸው በጣም ብዙ ነበረ። ምግብ እንኳን የሚበሉትን የሚመርጡ ሰው ነበሩ። ጤፍ በአቅሙ እንኳን ነጭ ጤፍ አይፈልጉም፣ ለጤና ጥሩ አይደለም ብለው ቀይ ጤፍ ነበረ ለሳቸው ለብቻቸው ቀይ ጤፍ ነበር የሚደረገው። እና በጣም የምናደንቃቸው እሱ ብቻ ሳይሆን ደግሞ ማስታወስ የድሮ የአንደኛ ዓለም ጦርነት ጊዜን ሁሉ ታሪክ ይነግሩን ነበረ። ስለ 1930 ስናወራ እሷማ ትላንትና ነች ነው የሚሉት የነበረው እና በጣም ጥሩ memory የነበራቸው ሰው ነበሩ። የማስታወስ ችሎታ በጣም ነበራቸው።
ሐኪም ገብሬ የሕክምና መንገድ ለዘመናዊ ሕክምና አስተዋጽኦ አድርጓል ማለት ይቻላል።
እሳቸው የታወቁት የነበረው በመርካቶ አካባቢ ነበረ እንጂ በጠቅላላ በአዲስ አበባ አልነበረም። ግን አስተዋጽኦ አድርገዋል። በጣም ትልቅ አስተዋጽኦ አድርገዋል። ምክንያቱም ብዙ ሰዎች ሐኪም ቤት፣ ትልቅ ሐኪም ቤት መሄድ የማይችሉት እሳቸው ጋር ሄዶ ነበር የሚታከሙት።
ከማለዳ እስከ ምሽት፣ ከምሽት እስከ ንጋት ሰላምና ጤና ከእናንተ ጋር ይሁን። ይህ አዲስ ምዕራፍ ፖድካስት ነው። ከኛ ጋር ስለሆናችሁ እጅግ በጣም ደስታ ይሰማናል። Like፣ subscribe እና share አድርጉ። ከኛ ጋር አዳዲስ ታሪኮችን፣ አዳዲስ እንግዶችን ታሪካቸውን ትሰማላችሁ። ዛሬ ያለነው ከካፒቴን እያሱ ጉተማ ጋር ነው። ከማግባት በፊት ነው ኢትዮጵያ አየር መንገድ የገባኸውና ከዛስ በኋላ እንዴት አገባህ?
ከዛ ትዳር ጓደኛህ ጋር እንዴት ነበር የነበረው? እስቲ እሱን ምናልባት መለስ ብለን ወደኋላ እንድናስብና አሁን የደረስክበት አቅም የተመቻቸ የትዳር ህይወት ቢኖር ነው። መቼም ምቾት የሌለው ነገር ብዙ ጊዜ ብዙ አይሄድም እና ስለዛ ስታጫውተን ብዙ የሚያደምጡን ሰዎች ይማራሉ ብለን ስለምናስብ ማለት ነው።
አሁን እንግዲህ ፓይለት እያለሁ በመጀመሪያ ቦታ ወንደላጤ ነበርኩኝ። በ1964 አካባቢ አንድ የሆነ ግብዣ ተጋብዤ እንደ አጋጣሚ እዛ ግብዣ ሄድኩኝ። የማን ነበር ግብዣው? በኋላ ባለቤት የምትሆነው ቤተሰቦች ግብዣ ነበረ። እዛ ሄጄ የተዋወቅን፣ ጥሩ ፍላጎት ነበረኝ እኔም እሷም እንደዚሁ ተቀበለችኝ። ከዛ በኋላ ስልክ ተለዋወጥን። 2 ዓመት በጓደኝነት ኖርን። ማለቴ እሷም ቤቷ እኔም ቤቴ። 67 ዓመተ ምህረት አካባቢ ነው የተጋባነው።
መልካም። እንደው የመጀመሪያ አካባቢ ያው መቼም ወንድ ልጅ ነው ፍላጎት የሚያሳየውና የመጀመሪያውን ቃል ታስታውሰው ይሆን ካፒቴን?
በጣም አላስታውሰውም። ነገር ግን መጀመሪያ ከዛ ከግብዣው ውጪ ሜክሲኮ አደባባይ ላይ አንድ የሆነች የታወቀች ቡና ቤት ነበረች እና እዛ ነው በመኪና ውስጥ ቁጭ ብሎ ነበረ። በዛን ዘመን ብዙ ቡና ቤት ስንሄድ ወይም መኪና ውስጥ ሆነን ነበር የምንገባበዘው። እዛ ነው መጀመሪያ የጋበዝኳት ማለት ይቻላል።
ከዛስ በኋላ መቼም ካፒቴን ብዙ የፍቅር የትዳር ህይወት እንዳላችሁ አውቃለሁኝ እና ልጆችህ ያንተን ፍላጎት ያንተን መንገድ የተከተሉ አሉ ወይ?
እንግዲህ ልጆቼ በአጠቃላይ አራት ናቸው። አራቱም ወንዶች ናቸው። ሁሉም የተማሩ ናቸው። ለነገሩ የኔን ሙያ የተከተለው የመጨረሻው ልጄ ነው። እንግዲህ የመጀመሪያው ልጄ ዮሐንስ 47 ዓመቱ ነው አሁን። እሱ PhD ያለው በ electrical engineering ነው የጀመረው። ሁለተኛው በ networking የመጀመሪያ ዲግሪ አግኝቷል። ሶስተኛው በ law school ሄዶ law school ዲግሪ አግኝቷል። የመጨረሻው ክርስቲያን ፓይለት ሆኖ ኢትዮጵያ አየር መንገድ ፓይለት ሆኖ first officer ሆኖ አገልግሎ ካፕተን ሆኖም አገልግሎ አሁን አሜሪካን ያለው American Airlines ይሰራል።
የአንተ የምታደርጋቸውን activity ዎች፣ አንተ የምታደርጋቸውን መንገዶች በማየት ተጽዕኖ ይፈጠራል። አንዳንድ ጊዜ ደግሞ አንተ ደጋግመህ ስትነግረው፣ ደጋግመህ ስታሳየው ወይ ደግሞ አንተ በምትበርባቸው መንገዶች ላይ አብረኸው ይዘው የምትበር ከሆነ ፍላጎት ያድራል እና ራሱ ከልብ የመነጨ ፍላጎቱ ስለነበር ነው ፓይለት የሆነው ወይስ ተጽዕኖ አለው?
ሁሉም ነው እንግዲህ አሁን ያልካቸው በሙሉ ነው። ነገር ግን እኔ በጣም የሚወደው ነገር ሆኖ አግኝቼው simulator የሚባል ቤት ውስጥ የሚደረግ simulator፣ ትልቁ simulator ሳይሆን መለስተኛ simulator ገዝቼለት በጣም ጥሩ ይበራት ነበር ያችን simulator፣ የቤት simulator ሯን። እና እንደውም አንዳንድ ጊዜ ከእኔ የተሻለ፣ ምክንያቱም safety እሱ አይመለከተውም፣ ልጅ ነው ያኔ 12 ዓመት ልጅ ሆኖ ነው። እና እኔ የማልችላቸውን ነገር አዙሮ ተመልሶ ያሳርፈው ነበር ሜዳ ላይ። እንግዲህ screen ላይ ነው የሚታየው፣ በቴሌቪዥን ላይ ነው የሚታየው እና ጎበዝ እንደሆነ ይገባኝ ነበረ። ከዛ high school ኡን ጨረሰ። ከዛ ኮሌጅ ገባ። Pilot school ለምን አትገባም ከዩኒቨርሲቲ ወጥቶ አልኩት። እሺ ያለ ማያሚ ፍሎሪዳ ሄዶ flying school ኡን ጨረሰ። እዛ የ commercial license ኡን አገኘ ማለት ነው።
ካፒቴን፣ አሁን ስትነግረኝ ልጆች በጣም ትልልቅ ናቸው እና ጓደኞችህ ናቸው ማለት ይቻላል። ትልቅ መታደል ነው ልጅን ኮትኩቶ አሳድጎ በሀሳባቸውን ውስጥ ትቀበላቸዋለህ። አሁን እነሱ የሚያነሱት ሀሳብ ይኖራል። እንደ አባት አንተ እረፍ የምትለው ነገር አለ አሁንም ወይስ የእነሱ ሀሳብ ተቀብለህ ትፈጽመዋለህ?
አሁንማ ከእኔ ይበልጣሉ እነሱ። ምክንያቱም እኔ አሁን እድሜ ትንሽ ከፍ ያለ ነው። መቆጣትማ አልችልም፣ ምክንያቱም ትልቅ ሰዎች ናቸው። ትዳርም ይዘዋል፣ ሁለቱ ትዳር ይዘዋል። ግን እንደ ጓደኛ ነው፣ ከልጅነት ይልቅ እንደ ጓደኝነት ነው የምናወራው የምንነጋገረው።
መቼም ወላጅ ልጆቹን እኩል ነው የሚያየው። ነገር ግን አንዳንዶቹ በጣም ልጆቹ ቅርብ ይሉና ለልባችን ለሁኔታዎች ይቀርባሉ። እንደዚህ አይነት የተለየ የሚቀርብ የተለየ የሚጠነቀቅልህ ልጅ እንደው አለ ወይ?
ልዩ ልዩ የራሳቸው credit ሁሉም አላቸው ልዩ ልዩ እና አራቱም ፍቅር ያላቸው ናቸው። አሜሪካ ናቸው። በሳምንት ቢያንስ ቢያንስ በሳምንት አንድ ጊዜ ይደውሉልናል። ጥሩ ጊዜ እናሳልፋለን። በስልክም በየአመቱ እንሄድና እናገኛቸዋለን።
ስለ አስተዳደግ ላንሳ ካፒቴን። ምክንያቱም አንድ ልጅ ወልዶና ኮትኩቶ አሳድጎ ለወግ ማዕረግ ማብቃት፣ በትምህርት በትዳር ውጤታማ ማድረግ በጣም የበሳል ወላጅ ባህሪ ነው ይባላል እና አንዳንድ ጊዜ እንደዛም ጥንቃቄ ተደርጎለት እግዚአብሔር ካልረዳን ልጆች ባልተለመደ መንገድ ይሄዳሉ። የእናንተ የአስተዳደግ መንገድ ምን ይመስል ነበር? ልጆች ትምህርታቸው ላይ focus እንዲያደርጉ ወይ ደግሞ ትኩረት እንዲያደርጉ፣ ልጆች ትኩረት አድርገው ትምህርታቸው ላይ እንዲማሩ፣ ውጤታማ እንዲሆኑ፣ ከዛ አልፈው ደግሞ ብቁ ዜጋ እንዲሆኑ እንዴት ነበር ያሳደጋችኋቸው? እንዴት ነው ያስተማራችኋቸው? እስኪ እሱ ላይ እናውጋ።
ዋናው እድልም ነው። ልጆቹ የተማሩት ሁለቱ፣ የመጀመሪያው ሁለቱ ሴንት ጆሴፍ ቅዱስ ዮሴፍ ትምህርት ቤት ነው። ከዛ ባለቤቴ ተለውጣ ወደ እስራኤል ሀገር ሄደች። እስራኤል ሀገር ሄዳ አራቱንም ልጆች ይዛ ነው። ትንሾቹ ገና አልደረሱም ለትምህርት። እዛ እንግዲህ ትልልቆቹ እዛ American Community School ገቡ። በጣም ትልቅ ዲስፕሊን ያለበት ትምህርት ቤት ነበረ። እኛም ደግሞ እናስጠናቸዋለን ልጆቹን። በተለይ አዲስ አበባ በነበርንበት ጊዜ ማታ ማታ ሁልጊዜ homework ኣቸውን ባለቤቴ ታሰራቸዋለች። እኔም ካለሁ፣ እኔ እንግዲህ በረራ ላይ ነኝ፣ እኔም ካለሁ ደብተራቸውን አያለሁ እና ትምህርት እንዲማሩና እንዲያጠኑ በጣም እናበረታታቸው ነበር እና እድልም ሆኖ ሁሉም በጥሩ ሁኔታ አድገውልናል።
ግን እንደው የተለየ እናንተ የምትቆጣጠሯቸው ለምሳሌ ጥናት እንዲያጠኑ የሚያጠኑበትን መንገድ፣ ከትምህርት ቤት በጊዜ መጥተው በጊዜ ቤት ውስጥ እንዲገቡ፣ የመዝናኛ ሰዓታቸው፣ የቴሌቪዥን ሰዓታቸውን እሱን የመለየት የወላጅ ድርሻ ነው ብዬ አስባለሁ። ጠንቃቃ አስተዳደግ ስላለበት ነው። ምክንያቱም ልጆች ለትልቅ ደረጃ ሲደርሱ የወላጅ ስራ ትልቅ ስለሆነ ማለት ነው። በሌላኛው መንገድ ምንድን ነው? ብቁ ዜጋ አፍርቶ ለሀገር መስጠት የወላጅ ትልቁ ድርሻ ነው። ይሄን እናንተ አድርጋችኋል። ሁሉም ባለሙያ ሆነው አግብተው የወለዱም አሉ አይደለም? ስለዚህ ይሄ ትልቅ ነገር ነው። ይሄን አስተዳደግ መንገድ እንደው ሌሎች ቢሰሙት ትምህርት ይሆናል ብዬ ስላሰብኩ ነው።
ከኔ ይልቅ ባለቤቴ ነች ይህንን ጥሩ መልስ መስጠት የምትችለው። ምክንያቱም
ስለዚህ credit ኡን ለእሷ ለመስጠት እሷንም በዚሁ አጋጣሚ ማመስገንም ይቻላል። እድሉ በጣም ሰፊ ስለሆነ።
አሁን በጣም ትቆጣጠራቸው ነበረ። በጣም strict ነች። ከትምህርት ቤት የትም ቦታ አርብ አርብ ብቻ እዛ በተለይ እስራኤል ሀገር ያሉ ወጣቶች መዝናኛ እሱም ብቻ ነበር የምትፈቅድላቸው እንጂ ከሰኞ እስከ ሐሙስ ድረስ ከትምህርት ቤት አውቶቡስ ያመጣቸዋል። ትምህርታቸውን እንዲያጠኑ ነው የምታደርገው። የነበረችንም ሰራተኛ ደግሞ የትም ቦታ ከሄዱ ትነግራታለች። እና ትልቁ credit የሚሰጠው ለባለቤቴ ነው ከኔ ይልቅ። እኔ ምክንያቱም አልነበርኩም። እኔ አዲስ አበባ ኢትዮጵያ አየር መንገድ ስለምሰራ በወር አንዴ ነበር የምሄደው እዛ። በወር አንዴ ሄጄ ሁሉን አስተካክዬ ነው፣ ያው እስራኤል በነበሩበት ጊዜ ማለት ነው። እና የእሷ credit ነው ማለት ይችላል።
እንደው በአጋጣሚ ከበረራም ገብተህ ካፒቴን አንዳንዴ ደክሞህም ከበረራ ገብተህ ልጆቹ ተኝተው ደርሰህ ሊሆን ይችላል። ደብተራቸውን ገልበጥ አየት የማድረግ፣ ፈተናቸውን የማየት የማገላበጥ እንደው ሁኔታዎች አድርገህ ታውቃለህ?
በጣም እንጂ። በተለይ አዲስ አበባ በነበርንበት ጊዜ ሁልጊዜ ደብተራቸውን አያለሁ። የሚያስቸግራቸው ነገር ካለ እኔ በቁጥር በሂሳብ ነገር ትንሽ እችል ነበረ ማለት እችላለሁ። እና ያስቀምጡልኛል። ይህንን ጠይቃለሁ አባቴን ብለው ያስቀምጡልኛል። እኔ በደንብ አስረዳቸዋለሁ።
አባት ብዙ ጊዜ ውጭ የሚውል ከሆነ በስራ አጋጣሚ የእናቶች ድርሻ ከፍተኛ ነው። ልጆች ከመንከባከብ ጀምሮ እስከ ትምህርታቸው ድረስ ከፍተኛ ነው። ስለዚህ ለመላው እናቶች በአንተ ባለቤት ስም ማመስገን እንፈልጋለን። ወልደው አሳድገው ብቁ ዜጋ ለሚያፈሩ እናቶች ክብር ይገባል። እናመሰግናቸዋለን። አየር መንገድ እንመለስ። የኢትዮጵያ አየር መንገድ ፓይለት ለመሆን ከዛ በፊት የምትሄድባቸው መስመሮች ወይ የምታልፋቸው መንገዶች አሉ አይደለም? ፓይለት ለመሆን ምን ምን ናቸው? በስንት በስንት ዓመት ልዩነት ውስጥ አልፈህ ካፒቴን ሆንክ? እሱ ላይ እናውጋ እስቲ።
በጣም ረዥም ነው ይሄ ታሪክ አሁን የጠየከኝ በጣም ረዥም ነው። ግን ስለ pilot training ላውራ። Pilot training እንደገባን የመጀመሪያ 3 ወር ground school ይባላል። በረራ የለም። Ground school የምንማረው navigation አለ፣ communication አለ፣ instrument፣ federal aviation regulation አለ። አንድ ሰባት subject ኦች አሉ። በእነሱ ጥሩ ውጤት ማምጣት አለብን። 80 ነው ማለፊያው፣ 80 ነው። 79 መውደቅ ነው።
79 መውደቅ ነው።
79 መውደቅ ነው።
አንድ አንድ ይጥላል።
አንድ በ80 ያላገኘ አያልፍም። So ይህንን 3 ወር በየሳምንቱ ፈተና አለን። ሶስቱን ወር ከተወጣን በኋላ ያኔን ወደ በረራ የምንጀምረው። በረራ ማለት በትንሹ አውሮፕላን Piper Cub የምትባል ሁለት ሰው ብቻ ያላት፣ እኛ አስተማሪ ከኋላ ተማሪ ከፊት ሆኖ ነው የምንማረው።
አስተማሪና ተማሪ ሆኖ
15 ሰዓት እስከ 30 ሰዓት ውስጥ solo መብረር አለብን። Solo ማለት ለብቻ ፓይለቱ አስተማሪው ይወርድና ሶስት takeoff እና landing ማድረግ ይኖርብናል። ከ15 እስከ 30 ሰዓት እንግዲህ።
ምን ያህል ከፍታ ትወጣላችሁ?
1500 ከመሬት በላይ ነው የምንወጣው። የመጀመሪያዋ መጀመሪያ ስንበር ሶስት ጊዜ takeoff ና landing እናደርግና ከዛ በኋላ ያው ማዕረግ ይሰጠናል። አንድ ማዕረግ፣ አረንጓዴ ማዕረግ ይሰጠናል። Solo ያደረገ ማለት ነው። ከዛ በኋላ እንደ ብዙ አይነት complicated እንትን የሆኑ ከበድ ያሉ maneuvers እንማራለን ከአስተማሪ ጋር፣ ለብቻችንም እንበራለን። ከዛ navigation ይባላል። ወደ አርባ ምንጭ፣ ወደ ጎንደር በዛችው አውሮፕላን እንሄድና 200 ሰዓት ከሞላን በኋላ ከዛ ደግሞ ከፍ ያለች አውሮፕላን Cessna 180 የምትባል ከአስተማሪ ጋር ደግሞ instrument በረራ ይባላል። Instrument ማለት ውጭ ምንም አናይም፣ አይናችን ይሸፈናል፣ ውጭ አናይም። በሱ ደግሞ 50 ሰዓት እንበራለን። 50 ሰዓት ከአስተማሪ ጋር።
Instrument ማለት እንደው ምናልባት ግልጽ ለማድረግ ውስጥ ያሉትን በሙሉ ያሉትን መሳሪያዎች የማወቅ እድል ለመፍጠር ነው።
ማወቅ ይኖርብናል። Instrument ማለት የ navigation አለ፣ የ altitude አለ፣ heading አለ፣ የ engine ኦቹ እያንዳንዱ ሞተር መቆጣጠርም አለ። በሱ ብቻ ውጪ ሳታይ መተህ አለ minimum የሚደረስበት altitude ማረፍ መቻል አለብህ። Commercial license ይባላል እሱ። Commercial የመጀመሪያው private license ነው። ይሄኛው ደግሞ የ commercial ነች።
Commercial፣ የአሁኑ commercial
የ50 ሰዓት አይናችን hood ነው የሚባለው። አይን አይጨፈንም actually፣ ግን እንደዚህ ትጋረድና ውጭ ማየት አይቻልም፣ ወደፊት ማየት አይቻልም።
መጋረድ፣
እዛ instrument ኡ ብቻ ነው።
ትኩረት የምናደርገው እዛው መሳሪያው ላይ ብቻ ነው።
አስተማሪ በቃ እዛ መሳሪያ ነው። አስተማሪ እዛ ይጠብቃል፣ ማይሆን maneuver እንዳንሰራ። እስከ minimum ኡን ደርስና እናርፋለን። እሱን በትክክል ከተሰራ በኋላ ነው commercial license instrument rating ይሰጠናል። ከዛ በኋላ ነው ኢትዮጵያ አየር መንገድ join የምናደርገው።
አዲስ ምዕራፍ ፖድካስት ላይ ነው ያላችሁት። የዛሬው እንግዳችን ካፒቴን እያሱ ጉተማ ናቸው። እጅግ በጣም መሳጭ ጣፋጭ ጨዋታ እየተጨዋወትን ነው ያለነው። ለትውልድ ለሀገር የሚጠቅም ታሪክ ይዘዋል። የእሳቸውን ታሪክ መስማት ማትረፍ ነው፣ ታሪክ ማወቅ ነው። ያልተሰሙ ጨዋታዎች አሉን ከካፒቴን ጋር። ምን ያህል ደረጃ አልፈህ ነው ካፒቴን ለመሆን የቻልከው የሚል ጨዋታ ላይ ነበርና ሁለተኛ እስከ pilot ከመድረስ በፊት የነበረ ስልጠና ይኖራል። ምን ይባላል? እንዴት ነበር አካሄዱ? እሱ ላይ እናውጋ እስቲ።
እንግዲህ ከ pilot training ከጨረስን በኋላ ቅድም እንደነገርኩ የ commercial license instrument rating ካገኘን በኋላ ኢትዮጵያ አየር መንገድ እንቀጠራለን። እዛ ስንቀጠር የሆነ ground school እንደገና እንገባለን። የ DC-3 ማለት ዳኮታ የሚባለው ዳኮታ የሚባለው copilot ለመሆን ground school ማለት የአውሮፕላኑን system እንድናውቅ የሆነ የ2 ሳምንት class እንገባለን።
ዳኮታ DC-3 ነው የሚባለው።
2 ሳምንት class ኡ ከገባን በኋላ አስተማሪ ደግሞ ከአስተማሪ ጋር አውሮፕላን ላይ ወጥተን የ landing እና የ take off ሙያን እንማራለን
ከመሬት ማረፍና መነሳት ማለት ነው አይደለም?
ማለት ነው። ከመሬት መነሳትና ከማረፍን እንማራለን።
ማረፍ ማለት
በአንዳንድ 10 እስከ 15 ማረፍና መነሳት እንማርና ከዛ አስተማሪው በቅቶታል ሲል እንወርድና ከዛ በኋላ የ license ኡን እናገኛለን ማለት ነው። የ DC-3 ረዳት ፓይለት ለመሆን license ኡን እናገኛለን። ከዛ ረዳት ሆነን እንበራለን ማለት። በዛ ጊዜ ውስጥ እንግዲህ pilot training የምንማረዋለን። እዚህም ስንመጣ DC-3 ም ላይ ጨርሰን ነው ከዛ በኋላ copilot፣ fully qualified copilot እንሆናለን።
መልካም።
ከዛ የቀኝ seat ተቀምጠን ለረዳትነት እናገለግላለን። እዛ እኔ የራሴ በግሌ ወደ 500 ሰዓት ረዳት ፓይለት ሆኜ ከሰራው በኋላ ሌላ ደግሞ ኮርስ ውስጥ እንገባለን።
ከማለዳ እስከ ምሽት፣ ከምሽት እስከ ንጋት ሰላምና ጤና ከእናንተ ጋር ይሁን። ይህ አዲስ ምዕራፍ ፖድካስት ነው። ከኛ ጋር ስለሆናችሁ እጅግ በጣም ደስታ ይሰማናል። Like፣ subscribe እና share አድርጉ። ከኛ ጋር አዳዲስ ታሪኮችን፣ አዳዲስ እንግዶችን ታሪካቸውን ትሰማላችሁ። ዛሬ ያለነው ከካፒቴን እያሱ ጉተማ ጋር ነው።
እስቲ ስለ አባት ስለ አቶ ጉተማ ሙያቸው ምን ነበረ? አንተስ ከሳቸው የወሰድከው ነገር ምን አለ?
እንግዲህ አባቴ አቶ ጉተማ ሩፎ የተወለደው ደምቢዶሎ ወለጋ ነው። እና እዛ በትምህርቱ በጣም ጎበዝ ስለነበረ የሚስዮን ትምህርት ቤት ነው የነበረው። በጣም ሚስዮኖቹ በጣም ይወዱት ነበረ እና አራተኛ ክፍል ከደረሰ በኋላ ትምህርት አለቀ ይባላል። እንዴት ትምህርት አልቋል? ከዚህ በላይ ትምህርት የለም። የት ነው ትምህርት ያለው? ትምህርት ያለው አዲስ አበባ ነው ከዛ በላይ ሲባል በጣም በጣም አዝኖ ነጋዴዎች ወደ አዲስ አበባ እንሄዳለን ሲሉ አብሬያቸው እሄዳለሁ ብሎ በእግር ግማሹን በእግር ከደምቢዶሎ አዲስ አበባ ምን ያህል ጊዜ እንደፈጀበት አላውቅም። አዲስ አበባ መጥቶ ከዛ አሜሪካን ሚሽን ትምህርት ቤት ሄዶ ሚስተር ረስል የሚባል ነበረ፣ አስታውሰዋለሁ። እኔ እንኳን አስታውሰዋለሁ።
ከደምቢዶሎ በእግር አዲስ አበባ ድረስ?
አዎ፣ ለትምህርት።
ይሄ እንዴት ይቻላል?
ምክንያቱም አንድ እንጃ አንድ 4 5 ቀን ወይ 10 ቀንም ሊሆን ይችላል የፈጀባቸው።
ልጅ እያለ ነው እያለ?
12 ዓመቱ ልጅ፣ 12 13 ዓመቱ ነው። እናትና አባቱ ትቶ መማር አለብኝ ብሎ አዲስ አበባ ይመጣል። አዲስ አበባ
ምን አይነት የትምህርት ፍላጎት ነው?
ከዛ
ከዛ በፊት አባት ቤተሰብ ውስጥ የተማረ ፊደል የቆጠረ ሰው አለ?
የለም። አባቱ ገበሬ ናቸው። እናትየውም ደግሞ ያው የገበሬ ቤት እመቤት ነበሩ። እናትየዋ
እንዴት ታዲያ ለትምህርት ጉጉት ኖሮት በእግር ከደምቢዶሎ አዲስ አበባ ድረስ?
ምክንያቱም ጎበዝ ተማሪ ስለነበረ ያደንቁት ነበር። አስተማሪዎች በሙሉ ስለሚያደንቁት ደግሞ ያው ይነግሩታል ከፍ ያለ ትምህርት እንዳለ ስለሚነግሩት። እንግሊዝኛ ሁሉ በልጅነቴ ችል ነበረ። ከዚህ ከፈረንጆቹ ጋራ በደንብ communicate በደንብ እነጋገር ነበረ ይለናል። ከዛ እንግዲህ እንዳልኩት አዲስ አበባ መጣ። ከአዲስ አበባ ሚስተር ራስል የሚባል ነበረ።
ቤተሰብ አልነበረውም አዲስ አበባ?
አዲስ አበባ የለውም።
ማን ተቀበለው?
እዛ ሄደ፣ አሜሪካን ሚሽን ሄደ። አሜሪካን ሚሽን ሄዶ ሚስተር ራስል ሲያገኘው ገረመው እና ጎበዝ ተማሪ ስለሆነ እንደውም መኝታ ቤት ሰጥቶት ከዛ እንደውም አንዳንድ ስራ ቤት ውስጥ ያሰራዋል እና ግን የራሱን መኝታ ቤት ሰጥቶት ሚኒሊክ ትምህርት ቤት ተመዝግቦ ሚኒሊክ ትምህርት ቤት መማር ጀመረ ማለት ነው። ከዛ ሚኒሊክ ትምህርት ቤት እያለ ጦርነቱ መጣ። የጣሊያን ጦርነት ይመጣል።
የሁለተኛው የውጫሌ
ያው እንግዲህ የጣሊያን ጦርነት የሁለተኛው።
የሁለተኛው።
ከዛ ዘምቷል፣ ኦጋዴን ዘምቷል። ወጣት ነበር ያኔ 17 ምናልባት 16 ዓመቱ ነበረ። ከዛ ተመልሶ አስተማሪ ሆነ። እንግዲህ እስከተማረበት ድረስ ተምሯል። አስተማሪ ሆነ።
መምህር ሆኑ?
የአሜሪካን ሚሽን ትምህርት ቤት አስተማሪ እንግሊዝኛ። ከዛ አሜሪካኖቹ በጣም ጎበዝ መሆኑን አውቀው ይህንን ልጅ scholarship መስጠት አለን ብለው scholarship ሰጥተውት ወደ ኤድንብራ የሚባል ስኮትላንድ ሀገር ሄዶ እዛ ተምሮ ያው መጀመሪያ ቋንቋ ነው። ከዛ በኋላ የቲዮሎጂ ነው እንግዲህ mission ታውቃለህ። የቲዮሎጂ ማለት የመንፈሳዊ ትምህርት ተምሮ በዲፕሎም level ነው ይዞ መጣ። ከዛ ያው ሚስዮን መንግስት መስሪያ ቤት መስራት መግባት አልቻለም። ይፈልግ ነበረ፣ ግን ሚሽኖች ውስጥ ነበር ሲሰራ እስከ መጨረሻ ድረስ፣ እስከ ጡረታው ድረስ እዛ mission ውስጥ ዳይሬክተርም ሆኖ በየቦታው ይሰራ ነበር።
ልጅ እያለህ አንተ በ8 ዓመትህ ከአዲስ አበባ ወደ ጎሬ መሄድህን ቅድም አስታውሰኸኛል። አባትህ እዛ ጎሬ ውስጥ ስራ ነበራቸው። በስራ ምክንያት ተቀይረው ነው። ምን አይነት ስራ ነበር የሰሩት?
አዲስ አበባ አሜሪካን ሚሽን እዚህ እያለ የነሱ የአሜሪካኖቹ ውጭ ጉዳይ ፈጻሚ ነበረ። ከዛ ወደ ጎሬ ተለውጦ የትምህርት ቤቱ ትምህርት ቤት ነበረ። ትምህርት ቤት አዳሪ ነው። እዛ ትምህርት ቤቱ ዋና ኃላፊ ሆኖ ነው ጎሬ ነው እና እዛ ብዙ ተማሪዎች ነበሩ። እንደ dormitory ነው፣ ግን የሚማሩት ቀሀስ ትምህርት ቤት ነው። የሚኖሩት ግን እዛ ግቢ ውስጥ ነው፣ የአሜሪካን ሚሽን ውስጥ ነው። እዛ ነው 2 ዓመት ቀዳማዊ ኃይለ ሥላሴ ትምህርት ቤት ነው። 2 ዓመት ከ9 ወር ከሰራ እዛ በኋላ እንደገና አዲስ አበባ ተለውጦ አዲስ አበባ መጣን ማለት ነው።
ምናልባት በአንተ ህይወት ውስጥ የአባትህ ጥንካሬ፣ የአባትህ ትምህርት መፈለግ፣ የአባትህ መለወጥ፣ የአባትህ ትልቅ መስሪያ ቤት መስራት እንደው ከአባት ይሄኛውን ነገር ወስጃለሁ፣ መንገድ ሆኖኛል፣ ለእኔ ትምህርት ሆኖኛል ያልከውና የሞከርከው ነገር አለ?
አባቴ ከድሮ ጀምሮ ከእኔ ምንም ነገር አትወርሱም፣ ትምህርት ብቻ ነው መማር ያለባችሁ ይለን ነበር። በዚህ እናውቀው ነበረ፣ ትምህርት ብቻ እንደሆነ የሚያስፈልገን እናውቀው ነበር። እና በዚሁ ምክንያት ሁሉም አሁን እህቶች፣ እኔ ሶስተኛ ልጅ ነኝ፣ ጠቅላላ ስድስት ነን።
ሁሉም ኮሌጅ ዲግሪ ያላቸው ከኔ በስተቀር እና ተከትለናል። እሱ የተመከርነውን ፈጽመናል ማለት።
ስለዚህ ትልቁ ሊያወርሳችሁ የሚችለው ትምህርትና ትምህርት ነው።
በቃ።
ይሄ ትልቅ ዘመናዊ አባት ናቸው። አለማየሁ እሸቴ ሀብት የለኝም በእጄ ተማር ልጄ ብሎ እንዳለው ማለት ነው።
ልክ ነው።
ትክክል ነው። አንዳንድ ወላጆች እውቀት በደንብ ቀድሞ ይገባቸውና ለልጆቻቸው እውቀት ያወርሳሉ፣ ከራሳቸው የተሻለ ትውልድ ያፈራሉና አሁንም ለአባቶች ምስጋና ማቅረብ እንፈልጋለን። እናመሰግናለን። ኢትዮጵያ አየር መንገድ ውስጥ የሚሰራ ወንድም አለ?
አለኝ። አሁን ጡረታ ላይ ነው። ታላቅ ወንድሜ ነው፣ ተድላ ጉተማ ይባላል።
በምን ሙያ ነበረ?
እሱ law school ነው የጨረሰው፣ የህግ ትምህርት ነው የጨረሰው። እዛ መጀመሪያ የህግ ኃላፊ ነበረ።
ለአየር መንገዱ?
ለኢትዮጵያ አየር መንገድ ዳይሬክተር ነበረ እዛ ህግ ክፍል ውስጥ። ከዛ ደግሞ እንደገና ተለውጦ ዳይሬክተር፣ እንግዲህ በእንግሊዝኛ in-flight services ነው የሚባለው፣ cabin crew እና የ in-flight service ጠቅላላ ዳይሬክተር ነበረ። ከዛ በኋላ area manager ሆኖ ወደ አተንስ ግሪስ አንድ 6-7 ዓመት አገለገለ። ከዛ አዲስ አበባ መጥቶ እንደዚሁ ዳይሬክተር ሆኖ ሰርቶ እንደገና ቤጂንግ ቻይና ሄዶ እንደዚሁ አንድ 5 ዓመት ሰርቶ ተመልሶ ጡረታ ላይ፣ አሁን ጡረታ ላይ ነው ያለው።
ኢትዮጵያ አየር መንገድ መጀመሪያው ከአንተ ቀድሞ እሱ ነው የገባው ወይስ እሱን አይተህ የተንቀሳቀስክበት?
የለም፣ እሱ ነው ቀድሞ የገባው።
እሱ ቀድሞ በመግባቱ ይሆን የኢትዮጵያ አየር መንገድ ፍላጎት ያደረብህ?
አይደለም፣ pilot training የገባሁበት ጊዜ ተመሳሳይ ጊዜ ነው። ምክንያቱም እሱ ትምህርት ቤት ዩኒቨርሲቲ እንደጨረሰ አየር መንገድ ገባ። እኔ ደግሞ እሱ በዛው አካባቢ እኔ pilot training ገባሁ። ስለዚህ የእሱ አልመሰለኝም፣ የእሱ influence አይደለም።
አይደለም። Co-pilot ከሆንክ በኋላ ረጅም ርቀት አብረህ ተጉዘሃል።
የዳኮቷ መጀመሪያ ላይ 500 ሰዓት በርሬ ነው ወደሚቀጥለው Training የገባሁት።
training የምትገባው። በረዳትነት 500 ሰዓት ከበረርክ በኋላ ዳኮታ ማለት ነው፣ የሀገር ውስጥ በረራ ማለት ነው። እንደገና ወደ ሌላ ስልጠና ገባ። ያ ሁለተኛው training ወይ ስልጠና ምን ይባል ነበረ?
በጣም ጥሩ ጥያቄ ነው። አሁን እንግዲህ ዳኮታውን ከጨረስን በኋላ የ flight engineer ትምህርት ይባላል። Flight engineer ዋና ስሙ flight engineer ነው። ያኔ ኢንጂነሮች አይደለንም፣ ግን የአውሮፕላኑ ቴክኖሎጂ ያኔ አነስተኛ ስለነበረ አንድ አውሮፕላን በሶስት ሰው ነበር የሚበረረው፣ ካፕቴኑ፣ copilot ኡ እና flight engineer። እና እሱ ጋር ነው ስልጠና የምንገባው። እሱ የአንድ ወር class እንገባለን። አንድ ወር class የሚያስተምረን የነበረው አሜሪካን ነው። እሱን ከጨረስን ፈተናውም እንዳልኩ ቅድም እዚሁ ነው፣ እዚህ ነው።
እዚህ ነው የተማራችሁት ወይስ እዛ? አሜሪካዊ ነው የሚያስተምረው?
አሜሪካኑ እዚህ መጥቶ፣ እንዲሁም ጆን ሄይዝ ይባላል ሰውየው ስሙ።
ጆን ሄዝ። እሺ።
እሱ መጥቶ እሱ ያስተምረናል። እዚሁ ነው። እሱም የኢትዮጵያ አየር መንገድ ተቀጣሪ ነው። ከአንድ ወር በኋላ ያው ፈተና እየወሰድን 80 ነው ማለፊያው። ፈተናውን ስንጨርስ flight engineer አውሮፕላን ውስጥ ከአስተማሪ ጋር እንሰራለን። ብዙ ጊዜ አይደለም፣ ወደ አንድ 50 ሰዓት ያህል ከአስተማሪ ጋር እንበራለን። እንግዲህ የመጀመሪያ international flight ማለት ነው። እና እዛ ላይ ካጠናቀቅን ሰውየው ይችላል ሲል flight engineer ሆነን ለብቻችን እንሰራለን ማለት ነው።
International በረራ ወይ ዓለም አቀፍ በረራ ለማድረግ የመጀመሪያ የተሰጠ ፈተና ይኖራል። ፈተናውን አልፋለሁ አላልፍም የሚል ፍርሃቻ ነበረ ውስጥህ?
በፍጹም አይኖረንም። ምክንያቱም ስንመረጥ እንግዲህ ችሎታ ያሉን ሰዎች ውስጥ ነው ያለነው። ይችላሉ ብለውም የሚገምቱትን ነው የሚወስዱት እና ከባድ ጥናትም አይደለም። ያ ብቻ ግን ጥናት ይፈልጋል። 80%ን ካመጣን በቀላሉ ማምጣት ይቻላል። እሱ ከዛ ጨረስን ማለት ነው። ፈተናውን ካለፍን በኋላ flight engineer ወይንም second officer፣ ዋናው ስሙ second officer ነው። ምክንያቱም ከኢንጂኒየርነት ጋር ድሮ ኢንጂኒየሮች ነበሩ የሚሰሩት። በኋላ ግን ፓይለቶች ሲጀምሩ ከዛ ይጀምሩ እንዲለማመዱ ተብሎ እዛ ነበር የምሰራ የነበረው። እዛ 3 ዓመት፣ 2 ዓመት ከ9 ወር የሚያህል ጊዜ flight engineer ሆኜ የሰራው። እንግዲህ ስንት ማለት ነው? እሱ ወደ 2300 ሰዓት።
2300 ሰዓት።
ሰዓት as a flight engineer የሰራሁት እኔም batch ኦች ማለት ነው። ከኔ ጋር ዓለም አቀፍ በረራ ላይ።
ዓለም አቀፍ በረራ ላይ።
እሱን ስንጨርስ እንደገና የበረራ፣ አሁን እንግዲህ በረራ እጅ የሚበረር በረራ የለንም። Flight engineer ስንሆን እሱ የለም።
ያቺ አውሮፕላኑን ማጥናት ነው፣ እነሱ የሚሰሩትን ማየት ነው፣ መቆጣጠር ነው፣ ቤንዚንን፣ electrical፣ hydraulics፣ እሱ flight engineer ነው የሚቆጣጠረው የነበረው። እሱን 2 ዓመት በላይ ከበረርን በኋላ አሁን እንግዲህ ለበረራ ደግሞ DC-6B የሚባል አውሮፕላን ነበር። DC-6B ማለት አራት ሞተር ያለው propeller ትልቅ አውሮፕላን ነው። በጊዜው 84 መንገደኛ የሚይዝ አውሮፕላን በጣም ትልቅ ነው። የእሱ copilot እሱንም ኮርስ እንወስድና እሱም ወደ I think 3 ሳምንት ያህል የሚፈጅ ኮርስ ነው። እሱን ከወሰድን በኋላ ቅድም DC-3 እንዳልኩ ማረፍና መነሳት መነሳትን አስተማሪ ወስዶ ያስተምረናል።
ማረፍና መነሳት።
ከዛ copilot ሆነን ደግሞ እሷን ደግሞ 800 ሰዓት በ copilot ነት የ DC-6B አውሮፕላን ሰራን። እሱ domestic ነው mostly domestic አዲስ ድሬዳዋ።
አገር ውስጥ በረራ።
አገር ውስጥ ድሬዳዋ፣ ጅቡቲ።
ድሬዳዋ ይታወቅ ነበር።
ድሬዳዋ፣ አዲስ አበባ፣ እዚህ ጎዴ አካባቢ ያኔ ቤንዚን ይወጣ ነበረ እና ሂላላ፣ ለማሽሌንዲ የሚባሉ ቦታዎች ቴኔኮ የሚባል የአሜሪካን company፣ የአሜሪካን ኩባንያ ቤንዚን የሚያወጣ እሱን ነው በብዛት የሰራ ነው። ወደ 800 ሰዓት እሱን ሰራው።
መቼም የአንድ ግለሰብ ታሪክ በራሱ ሲመነዘር ብዙ ነገር አለው። ያ ብዙ ነገር ደግሞ ለሀገር ይጠቅማል፣ ለትውልድ ይጠቅማል፣ ታሪክ ሆኖ ተሰንዶ ይቀመጣል እና ታናናሾች ከዛ እየመነዘሩ መንገድ ስለሚሆናቸው እየመነዘሩ እየተማሩ ይጠቀሙበታል። ስለዚህ ጨዋታችን ደማቅ እየሆነ መጥቷል እና ደስ ብሎኛል። የአዲስ ምዕራፍ ፖድካስት ተከታታዮቻችን፣ ሁሌም እንደምንለው ከማለዳ እስከ ምሽት፣ ከምሽት እስከ ንጋት ሰላምና ጤና ከእናንተ ጋር ይሁን። ከካፒቴን እያሱ ጋር ነው ያለነው። Share አርጉን፣ subscribe አርጉልን፣ like አርጉ። ጨዋታችን ይቀጥላል። መጀመሪያ ዋና ፓይለት ሆነ የመጀመሪያ በረራህ የት ነበረ? ምን አይነት አውሮፕላን ነበር ያስከው? ምን ተሰማ? Feeling ኡ ምን ይመስላል? ስሜቱ ምን ይመስላል? እስቲ እሱን አጋራን።
720፣ ቦይንግ 720 copilot ነት እንሰራለን።
እንደገና?
አዎ፣ ከ DC-6 በኋላ እንደገና የቦይንግ 720 ወይም የቦይንግ 707 Copilot ነት ስልጠና አይደለም፣ ስልጠና እንወስድና በሱማ international ነው።
Copilot።
Copilot የ720 እኮ ትልቅ ጄት አውሮፕላን ማለት ነው። የእሱን ስልጠና ከወሰድን በኋላ check ride ይሰጠናል። ከ check ኡ በኋላ copilot ሆነን 3 ዓመት የምናያገለገል ነው። በእኛ ጊዜ 3 ዓመት ነው። 3 ዓመት copilot ሆነ የት ነው ዓለም በሙሉ ነው፣ የትም ቦታ ሄደን እሱን ከጨረስን በኋላ ነው ፈተና፣ የአሜሪካኖች ፈተና አለ። የ FAA ነው የሚባለው፣ Federal Aviation Agency ፈተና ያኔ አስፈላጊ ነበረ። እሱን ፈተና ከወሰድን በኋላ ያኔ ነው ለካፕቴንነት እጩ የምንሆነው እና ወደ DC-3 እንወርዳለን። DC-3 ወርደን እንደዚሁ የሆነ ground school ይሰጠናል። ከዛ በኋላ training በረራ ላይ እንደ copilot ሆነን እየበረርን training የሚጽፍልን ሰው ጥሩ ይሄ ካፕቴን መሆን ይችላል የሚል፣ ያን እንግዲህ እጩ ሆነናል ካፕቴንነት። እነሱ እሱን ስናገኝ ነው ካፕቴን የምንሆነው፣ የ DC-3 ካፕቴን የምንሆነው። ረዥም መንገድ ነው።
በጣም ረዥም መንገድ ነው። ማለት እዛ ድረስ እንደው ምን ያህል ነው በአመት ብንቆጥረው ዋና ካፕቴን ለመሆን ምን ያህል አመት ይወስዳል?
8 ዓመት በላይ ነው።
8 ዓመት ትልቅ ነው በጣም።
በእኛ ጊዜ 8 ዓመት ነው። አሁን ወደ 6 ወርዷል። ምክንያቱም
ለምንድን ነው ልዩነት የተፈጠረው? የአሁኑ
አንደኛ ነገር አውሮፕላኖቹ ይሄ እንኳን ለማሳነስ ሳይሆን በጣም user friendly ናቸው።
ዘመናዊ
የአሁኑ ማስተምርበት ነው ለነገሩ። እና የ DC-3 ካፕቴን ስሆን በጣም መጥፎ ጊዜ ነበር ኢትዮጵያ ውስጥ።
ምን ነበረ መጥፎ?
ጦርነት በእኛ 70፣ በኢትዮጵያ 70 ዓመተ ምህረት ከባድ ጦርነት ነበር እና በብዛት መንገደኛ አይደለም የምናመላልስ የነበረው፣ በብዛት ወታደር። ዘጠኝ ወይም 10 አውሮፕላኖች ነበሩ። አምስቱ ጎንደር ነው based የሚሆነው፣ አምስቱ አስመራ ነው። አስመራ based የሆን እንደሆነ ጦርነት ነው፣ በሙሉ ጦርነት ነው። ከዛ ተነስተን አቆርዳት የሚባል ቦታ አለ። እዛ ቁስለኛ ወደዛ እንወስዳለን፣ ወይ እህል እንወስዳለን ወደዛ። ስንመለስ ቁስለኛ እናመጣለን። ባረንቱ የሚባል ቦታ አለ፣ ተሰኔ የሚባል አለ፣ አልጌና፣ ብዙ ቦታዎች የጦርነት ቦታ ነው። ከባድ መጥፎ ጊዜ ነበር። አንዴ ከሄድን 3 ሳምንት ያህል እንቆያለን።
3 ሳምንት በኋላ ያው ለውጥ ይመጣልና አዲስ አበባ እንመጣለን ለአጭር ጊዜ። ያኔ ነው ቤተሰብ ጋር ለትንሽ ጊዜ አንድ ሁለት ሶስት ጊዜ 3 ቀን ቆይና ደግሞ እንደገና ወይ ጎንደር እንሄዳለን። ከጎንደር ደግሞ እንደዚሁ ወደ ሁመራ፣ ወደ ተሰኔ ጦር ነው።
በዛ መሀል ሙያውን ለመሸሽ አልሞከርክም? አልጠላኸውም? ከቤተሰብስ ቢቀርብህ ያለ ሰው የለም?
በፍጹም እንደዚህ አላሰብኩም። ያው አዝናለው። አንዳንድ ልጄ ልክ የተወለደበት አካባቢ ነው፣ የመጀመሪያ ልጄ የተወለደበት አካባቢ ስለነበረ ይህን ልጅ አየው ይሆን ያልኩኝ ነው የምሄደው ወደ አስመራ ወይም ወደ ጎንደር ስንሄድ፣ ጎንደር እኮ ሰላም ነው፣ አስመራም ሰላም ነው። የምንሄድባቸው ከዛ ቦታ የምንሄድባቸው ቦታዎች በተለይ ደግሞ ከአስመራ ስንነሳ ከፍታ ለማግኘት ዞረን ነው። ምክንያቱም በጥይት አላቸው፣ ብዙ መሳሪያ ነበራቸው። አብረውኝ የሚሰሩ የነበሩት ሁለት ሞተዋል። እንደዚሁ አብረን እያለን ተመተው ሁለት አውሮፕላኖች ወደቁ። አንዱ ሃይኮታ የሚባል ቦታ ላይ ትንሽ ዝቅ ብሎ ነበር የሄደው፣ መቱት፣ ወደቀ። ሌላው ደግሞ እምብርቲ የሚባል ቦታ አለ፣ እዛ ኤርትራ ውስጥ ነው። እሱም እንደዚሁ ትንሽ ዝቅ ብሎ ሄደና ተመታና ትልቅ አደጋ ውስጥ ነበርን። ማየቱም ራሱ ይሰቃል። እነዚህ የቆስለኞቹን ስናይ በጣም ይሰቀን ነበር። እችን እንግዲህ 2 ዓመት 3 ወር አካባቢ በቃ ይሄ ነው ስራችን የነበረው። መጥፎ ጊዜ ነበረ።
የሚገርም ነው። በዛ አሰቃቂ ወቅት ላይ ድንገት እንደው አንተ የያዝካት አውሮፕላን ችግር ገጥሟት እንዳትንቀሳቀሱ ይሄኛው ሰዓት ልክ አይደለም የተባልክበት እና በጣም ውስጥ ፍርሃት የተሰማህ ጊዜ ነበረ?
እንደ አጋጣሚ እኔ በጠላት እንግዲህ በነበረው አልተመታም የኔ አውሮፕላን። ነገር ግን የሞተር መጥፋት፣ የሞተር መበላሸት፣ የሞተር እሳት መምጣት ብዙ ይገጥም ነበር። የድሮ አውሮፕላኖች እንግዲህ ቴክኖሎጂ አየር ላይ ያለን ያው
አየር ላይ ያላችሁ በምን ቴክኒክ ነው፣ በምን ሁኔታ ነው የምትቋቋሙት?
አለ እኮ ማጥፊያ አለ እኮ ሁሉ ነገር። ሞተር ሲጠፋ ትምህርቱ ይሄ ነው እኮ፣ ሌላ አይደለም። ዋናው ትምህርቱ እኮ ኮርስ የምንወስደው እኮ መጀመሪያ ላይ ካፕቴንም ስትሆን እኮ የምትወስደው ኮርስ የሚቻለውን አይነት በሙሉ ይሰጠናል training ኡ።
ሞክሮ
እና የሞተር መጥፋት ብዙ ጊዜ አጋጥሞኛል። በጣም አሰቃቂ የሆኑ አንዴ ላሊበላ፣ ልክ ላሊበላ ላይ ሙሉ ወታደር ከትጥቁ ይዘን ከላሊበላ ወደ አዲስ አበባ ስንመጣ የቀኙ ሞተር ጠፋ። ከዛ አዲስ አበባ መድረስ አንችልም። ስለዚህ
አየር ላይ ያላችሁ የቀኝ ሞተር ጠፋ።
አሁን አየር ላይ ያለን እሱ training ኡ ላይ ስላለ
ለእናንተ ምንም አይመስላችሁ ይሆናል። Training ኡ ላይ ስላለ እናንተ ባላችሁ እውቀት ለመቆጣጠር ትሞክራላችሁ። ተሳፋሪ ምንድን ነው ሊሰማው የሚችለው?
ወታደሮች ናቸው እንግዲህ በዛን ጊዜ ወታደሮች ናቸው። ሞተሩ እንደውም ኧረ ንገሩት የሞተሩ ጠፍቷል ቀኙ ብሎ ልከዋል። እዛ የሚሰራውን ልጅ። እኛ ግድ የለም አውቀን ነው እኛ ያጠፋ ነው። ምክንያቱም እሳት ይመጣል፣ ቶሎ ካላጠፋው እንደዚህ ሲበላሽ ቶሎ ማጥፋት አለብን እና በአንዱ ሞተር አዲስ አበባ መድረስ ስለማልችል ጎንደር በሰላም አረፍን። እዛ ተሰራ። ሌላ ደግሞ አቆርዳት የጦር ሜዳ ነው። ጦር ሜዳ ላይ ልክ take off ልክ ስንነሳ አቆርዳት ማለት ከአስመራ 25 ደቂቃ ነው ወደ ምዕራብ።
አካባቢ ነው አቆርዳት?
እዛ እንግዲህ ጦር የነበረበት ቦታ ነው፣ የሚዋጉበት ቦታም ነው እዛ ባረንቱ። እና ከአቆርዳት ስነሳ አንዱ ሞተር እንደዚሁ backfire ማድረግ ጀመረ። እሱን አጥፍቼ ተመልሼ አቆርዳት አስመራ መድረስ ስለማልችል አቆርዳት ተመልሼ ያረፍኩኝ። ሌላ አውሮፕላን መጥቶ አውሮፕላኑ እዛ ትተነው because የሚሰራው ሰው ስለማይኖር ሌላ አውሮፕላን መጥቶልን ተመልሰን አስመራ ሄድን። የሚቀጥለው ቀን ወይ በሶስተኛው ቀን መካኒኮች ተጠርተው ሰሩትና ከዛ በኋላ እንደገና ሄጄ ደግሞ ማምጣት ነበረብኝ እሱን አውሮፕላን። እንደዚህ አይነት ነገሮች ይደርሳል፣ በየጊዜው ይደርሳሉ።
ተሳፋሪ ነው።
ይደነግጣል።
ተሳፋሪ ብዙ ጊዜ አሁን እንኳን ባለን የሀገር ውስጥም የውጭ በረራ ላይ ትንሽ ጉም ላይ ከፍታ ላይ ሲገባ ከፍ ዝቅ ሲል ሰው ጸሎት ይጀምራል።
ልክ ነው።
Landing እና ወይ ደግሞ ማረፍና መነሳት ላይም እንደዛው ሰው ጸሎት ይጀምራል። እና የእናንተ ልምድ የካበተ ስለሆነ በሙያም በትምህርትም በደንብ ጠብሰቅ ያለ ስለሆነ ፍርሃቱ አይኖርም። በእርግጥ ተሳፋሪው ግን ምንም መረጃ ቢሰጠው ይፈራል። የአየር ጉዞ
ፍርሃት ሳይሆን ጭንቀት ይኖራል። እኛም ጋር እደርሳለሁ ወይ? ምክንያቱም አውሮፕላኑ መውረድ አለበት፣ መውረድ አለበት። Because አይችልም በአንዱ ሞተር።
ከፍታ ከሆነ
የተወሰነ ከፍታ ላይ ነው መያዝ የሚችለው እና አስመራ ከሆነ ብዙ ከፍ ያለ ቦታ ስለሆነ አያደርሰውም። ስለዚህ የግድ እዛ አቆርዳት ማረፍ ነበረብኝ።
ሌላ በጣም መጥፎ ደግሞ አሰቃቂ የሆኑ ደግሞ እሱ እንኳን ከጅማ ተነስተን አንድ በጣም መጥፎ ቦታ አለች። በጣም ገደላ ገደል ነው።
በዛው በጦርነት ወቅት ማለት ነው።
በጦርነቱ ወቅት አንድ አውሮፕላን አለች አዲስ አበባ እንግዲህ የመንገደኛ የምትሰራ።
እሺ።
ያኔ እድለኞች ነን እንግዲህ እሷን በምንሰራበት ጊዜ ከጅማ ተነስቼ ዋካ አረፍን። ገደል ውስጥ ነው። ከዛ ስንነሳ ሙሉ መንገደኛ ይዘን ሞተሩ ምንም መንገድ የለም ምን የለም፣ በቃ አውሮፕላን ብቻ ነው ያለው። በሳምንት ሁለት ሶስት አውሮፕላን አለ። እዛ ያለውን ይዘን ስንመጣ እንደዚሁ ሞተር ጠፋብኝ እና መመለስ ወደኋላ በጣም
ተሳፋሪዎች ሌሎች ነበሩ፣ ወታደሮች አልነበሩ?
ሙሉ ነበረ። 32 ነው የምትችለው አውሮፕላን DC-3።
እሺ።
32 መንገደኛ ነው የምትችለው። 32 ሰው ደግሞ 32 ብቻ ሳይሆን ዶሮው ምኑም ብዙ ነገር ነው የሚጫንበት። እና እሱንም እንደምንም የተበላሸውን ሞተር አባብዬ በትንሹ በትንሹ አባብዬ እንደምንም ከፍታውን ሳገኝ ያኔ አጠፋሁትና ጅማ አረፍን።
ይሄ በጣም ከፍተኛ የሙያ ብቃት ይፈልጋል። አንዳንድ ጊዜ እኛ ተሳፋሪ ሆነን ስናየው እናንተ የሚገጥማችሁ ጭንቀት ላንጋራው እንችላለን። ምናልባት በሚፈጠረው መንገራገጭ ፍርሃት ሊሰማን፣ ድንጋጤ ሊሰማን ይችላል እንጂ ግን ያን ሁሉ ነፍስ ያን ሁሉ ሰው ተሸክሞ መሄድ ምን ያህል ኃላፊነት እንደሚጠይቅ፣ ምን ያህል የትምህርት ብቃት እንደሚጠይቅ የሚያሳይ ታሪክ ነው። የመጀመሪያ በረራ ወዴት ነበረ? በየትኛው አውሮፕላን? ምንድን ነበረ ስሜቱ? እሱ ላይ ብናወራ ደስ ይለኛል። ምክንያቱም እንዳልከው ረጅም ዓመት ዋጋ ተከፍሎ በትምህርት ጊዜ ተከፍሎበት ነው እዛ ደረጃ የምትደርሱት እና ስሜቱ ይለያል። እያደገ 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 የሚሄድ ነገር ስለሆነ የውጭ ሀገር በረራ ለዛውም ለብቻ መሪ ይዞ ወይም ደግሞ ዋና በራሪ ሆኖ ዋና ካፕቴን ሆኖ ማየት ራስን ለቤተሰብም ለራስም ትልቅ ክብር ነው እና ለሀገርም ጭምር። ምን ተሰማህ እስቲ እሱ ላይ? የትኛው አውሮፕላን ነበር? መቼ ዓመተ ምህረት ነበረ?
727 ቦይንግ።
727።
27 ቦይንግ የሚባል አውሮፕላን ወደሱ training፣ ያኔ training ኡ አዲስ አበባ ስለሌለ ወደ ሲያትል ዋሽንግተን መሄድ ነበረብን። እኔና ጓደኛ አሁንም አለ ካፕቴን በፈቃዱ፣ እሱም ጡረታ ነው።
እሺ።
እዛ ተላክን። ሲያትል ወደ አንድ ወር አካባቢ ስልጠና የሆነ የራሱን ground school አለው። ከዛ የበረራ የ simulator በረራ አለው። እሱን ካጠናቀቅን በኋላ ሰርቲፊኬቱን ከሰጡን በኋላ አዲስ አበባ መጥተን
እዛው ላይ ካፕቴን ለያዘና ሲያትል ሄዳችሁ ስትማሩ እንደ አዳሪ ቤት ነው አየር መንገዱ ወስዶ የሚያስተምራችሁ? እዛው ምን ያህል ጊዜ ቆያችሁ? እንዴት ነበር ትምህርቱ? መቼም ከሀገር ወጥቶ የሌሎችን ሀገር ባህልና ሁኔታዎች መልመድ የራሱ ነገር አለው፣ አዲስ ነገር አለ፣ ገጠመኞችም ይኖራሉ። ቋንቋው ምኑም ሁሉም ነገር ያው አዲስ ስለሚሆን ምንም እንኳን በትምህርት ብታገኙት ግን ቦታው ጋር ስትሄዱ የተለየ ነገር ይኖራል። እንዴት ነበር?
አንደኛ ነገር የምንቀመጠው ሆቴል ነው። ትልቅ ሆቴል ነው። ሂልተን ሆቴል ነው የምንቀመጠው። ገንዘብ ይሰጡናል።
ኢትዮጵያ አየር መንገድ ነው።
ኢትዮጵያ አየር መንገድ ገንዘብ ይሰጠናል። እንግዲህ የተወሰነ ገንዘብ የሚሰጥ አለ። የፈለግነው ሆቴል እንሄዳለን። ግን እነሱ ይመዘግቡናል። እንግዲህ book ያደርጉናል አንድ ቦታ፣ ግን ራሳችን ነው የምንከፍለው።
ይደረጋል።
ሆቴል ተቀምጠን ከዛ መኪና ደግሞ ሆቴሉ ድረስ ይመጣልናል። ከሆቴል ወደ training ቦታ እንሄዳለን፣ ወደ ስልጠናው ቦታ እንሄዳለን። እዛ የመጀመሪያው 2 ሳምንት እንዳልኩ ቅድም ያው ground school ነው፣ ስለ አውሮፕላኑ system ምናምን ነው። እሱን ከጨረስን በኋላ simulator training እንገባለን። Simulator training ኡ ወደ 15 sessions ነው ያሉት።
ምናልባት ለተመልካቾቻችን ግልጽ ለማድረግ simulator ማለት ምድር ላይ ያለ አውሮፕላን እንደ መንዳት፣ በ screen እንደ መንዳት ነው መሰለኝ አይደል? ካልተሳሳትኩ።
ልክ ነው እንዳልከው መሬት ውስጥ ነው፣ ቤት ውስጥ ነው። ግን ውስጡ ልክ አውሮፕላን ውስጥ ያለ ነው የሚመስለው።
ስሜቱ አየር ላይ እንዳለ
በቃ ሁሉ ነገሩ አሁን ምስለ በረራ ነው፣ በአማርኛ ምስለ በረራ ነው የሚባለው ለነገሩ።
ምስለ በረራ። እሺ፣ እሺ።
እና ማንኛውም አይነት የአደጋ ልምምድ ማድረግ ይቻላል። አስተማሪው ከኋላ ሆኖ እሳት ይሰጥሃል። ሁሉ አይነት እሳት የእውነት እሳት አይደለም የሚሰጠው፣ እሳት ምልክት ያመጣልናል አውሮፕላኑ።
አዎ፣ አዎ።
ምን ማድረግ እንዳለብን ሁሉ እንማራለን። በትክክል ካልሰራው እሳቱ አይጠፋም እና ትወድቃለህ ማለት ነው። እንግዲህ ሃይድሮሊክ ችግር ይሰጣሉ፣ የ air condition ይሰጣሉ፣ የሁሉም አይነት scenario ችግር ይሰጠንና እሱና ካጠናቀቅን በኋላ
አዎ።
ከዛ certify ያደርገናል ሰውየው፣ እዛ የቦይንግ ሰው ነው። ከዛ አዲስ አበባ መጥተን ትንሽ training ይሰጠናል እዚህ። ስሙን ማለፍ የለብኝም። ካፕተን ዘለቀ በጣም የማደንቀው ካፕተን ነው። እሱ ነበረ training ይሰጠንና ብቁ ሆነን ሲያገኘን ያኔ ይለቀናል። ያው ለብቻ ለብቻ መብረር ነው። እንግዲህ የመጀመሪያ የት ነው የሄድከው ብለኸኝ ነበር።
በየትኛው አውሮፕላን፣ የት ቦታ ስሜቱ ምን ይመስላል?
እኮ በዚህ ነው አሁን 727 ነው እንግዲህ። ለሱ ሌላ አውሮፕላን አልበርም። እንግዲህ እቺን ለ4 ዓመት ያህል ሌላ አውሮፕላን አይበረርም። ያችን አውሮፕላን ብቻ ነው።
ወደ ውጭም ሀገር
ወደ ውጭ ነው የምትሄደው። ሁሉም ሀገር ውስጥ ያ መጀመሪያ የበረርኩት ካፕቴን ሆኜ ኤደን፣ ከኤደን ቦምቤ ነው።
ለመጀመሪያ ጊዜ አፍሪካ በረርክ ወይስ? ከኤደን ወደ ቦምቤ።
ከአዲስ አበባ ኤደን፣ ከኤደን ቦምቤ። ያኔ ቦምቤ ነው የሚባለው፣ አሁን ሙምባይ ነው የሚባለው። እዛ 24 ሰዓት፣ 48 ሰዓት ቆየን። ከዛ ደግሞ እንደገና ከዛ ኤደን፣ ኤደን አዲስ አበባ። ይሄ ካፕተን ሆኜ ነው። First officer ሆኜ international የሄድኩት ሌላ ነው። እሱ በፊት ቀደም ብሎ ነው እንግዲህ፣ እሱ 62 ወይ 63 መጀመሪያ international የሄድኩት አክራ ነው።
አክራ።
አክራ ነው። ካፕቴኑ ካፕቴን ላቀው ነው ማስታውሳለሁ። ይሄ ካፕተን ሆኜ የሄድኩበት ነው። መጀመሪያ ኤደን ቦምቤ፣ ከቦምቤ ደግሞ 2 ቀን ካደርን በኋላ ተመልሰን አዲስ አበባ መጣን። ከዛ በኋላ confidence ኡ አለ። ከዛ ለ4 ዓመት ዓለም አቀፍ ነበር።
የመጀመሪያ በረራ መቼም ሁልጊዜ የመጀመሪያ ነገሮች ለስሜታችን ቅርብ ናቸው። ሌሎች ማለት ትዝታ ይሆኑናል። አሁን ድረስ የመጀመሪያ በረራ፣ የመጀመሪያ እንደዚህ ያለን መጀመሪያዎቻችንን እናስታውሳለን። እና ቦምቤ ወይም ኤደን የመጀመሪያ በረራህ ላይ landing ወይም መሬት ላይ ስታርፍ ወይ ደግሞ ከዚህ take off ስታርፍ፣ ከመሬት ስትነሳ፣ እዛ ቦታ ሄደህ እንደምታርፍ ሲሰማ ምንድን ነበር feeling?
አዎ፣ የድንጋጤ ሳይሆን የደስታ ነው ስሜቱ ያለው። እንግዲህ copilot ሆነም ብዙ ጊዜ በረናል። ያን ሰውየው ሳይረዳን፣ ካፕቴኑ ሳይረዳን የምንበርበት ጊዜ ነው። ግን ለብቻ አንተ የበረራ ኃላፊ ሆነ ስትበር ትልቅ ትልቅ ደስታ ነው። በዛ ላይ ደግሞ cabin crew ዎቹ ካፕቴን እያሱ እና የተቀሩት ሲሉ ስትሰማ ትልቅ ደስታ ነው ያለው እና ጥንቃቄውም ያን ያህል ነው። ሁልጊዜ ጥንቃቄ አለ፣ ግን የመጀመሪያው ደግሞ ከባድ ጥንቃቄ የሚኖረው flight ነው።
የኢትዮጵያ አየር መንገድ የነበሩ ካፕቴኖች ተወዳዳሪ ናቸው ማለት ይቻላል። በአፍሪካ ውስጥ የሚጠቀሱ እነ ደቡብ አፍሪካ፣ ሌሎችም በእኛ በሀገር ውስጥ ፓይለት መብረር ነጮቹም ነበሩ ሲበሩ ነበር። በእናንተ አብረው ይጓዙ ስለነበረ ምን ምን ስሜት ይሰጣቸው ነበረ? አንተስ ምን ይሰማህ ነበር? አንዳንድ ጊዜ ነጮቹ ጥቁር ሲያዩ የሚሰማቸው ስሜት ይኖራል። አለ እንዴ፣ ያውቃል እንዴ፣ ትምህርት ይረዳሉ፣ ይገባቸዋል የሚል አይነት አስተሳሰቦች ስለነበሩ በወቅቱ እንደው ከእሱን እስቲ ንገረኝ።
እኛ ካፕቴኖች በነበርንበት ጊዜ ኢትዮጵያ የበላይ አልነበረም። የ South African Airlines ይበልጠናል፣ Egypt Air ይበልጠናል። ግን ጊዜው እያለፈ እያለፈ ሲሄድ እንግዲህ ኢትዮጵያ አየር መንገድ ከፍ እያለ ከፍ እያለ ሄዶ ነው አሁን የደረሰበት ቦታ የደረሰው። ነገር ግን ያኔ እኛ በምንበርበት ጊዜ ካፕቴኑን ይፈልጋሉ። መጥተው በየቦታው የት አለ ካፕቴኑ፣ እኔ ነኝ ስትላቸው በጣም ይገርማቸዋል። አፍሪካ ውስጥ ማለት ነው።
ጥቁር በመሆን።
ጥቁር በመሆን፣ ምክንያቱም የትም አፍሪካ ሀገር ጥቁር ፓይለት አልነበረም ያኔ በዛን ጊዜ። እንግዲህ በኋላ ጀምሯል እንግዲህ፣ ግን በዛን ጊዜ በጣም በጣም ትንሽ ነው የጥቁር ፓይለት፣ በሙሉ ነጮች ነበሩ እና ይገርማቸው ነበር። በተለይ ረዳት ፓይለት በነበርኩበት ጊዜ አልነበረም ማለት ይችላል። ሌላ ከኛ ፓይለት ካፕቴን በስተቀር ሌላ አፍሪካ ውስጥ በ70ዎቹ እና በ60ዎቹ እና በ70ዎቹ ያለ አይመስለኝም። እና ይደነቁ ነበረ። ኢትዮጵያ በአቪዬሽን በኩል በጣም በጣም ከፍ ያለ ደረጃ ነው ያለችው።
ከማለዳ እስከ ምሽት፣ ከምሽት እስከ ንጋት ሰላምና ጤና ከእናንተ ጋር ይሁን። ይህ አዲስ ምዕራፍ ፖድካስት ነው። ከኛ ጋር ስለሆናችሁ እጅግ በጣም ደስታ ይሰማናል። Like፣ subscribe እና share አድርጉ።